የሰውነት ሸንተረር striae በመባል ይታወቃል። ቆዳ በፍጥነት በሚወጠርበት ጊዜ የሚወጡ ረጅምና ጠባብ መስመሮች ናቸው። ምንም እንኳ ምንም ጉዳት የሌላቸው ቢሆኑም የሰውነት ሸንተረር ምልክቶች ለብዙ ሰዎች የቆዳ ገጽታቸው ላይ ለጭንቀት ይዳርጋቸዋል። በወንዶችም ሆነ በሴቶች ላይ ተጽዕኖ ሊያሳድር የሚችል ሲሆን ብዙውን ጊዜ እንደ ሆድ፣ ጭን፣ ዳሌ፣ ጡት፣ የላይኛው ክንዶችና የታችኛው ጀርባ ባሉ ቦታዎች ላይ ይታያሉ። በዛሬው ቪዲዮአችን ስለ የሰውነት ሸንተረር መንስኤዎች፣ ምልክቶች እናም በመጨረሻም የሰውነት ሸንተረር ማጥፊያ 10 ውጤታማ መፍትሄዎችን በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። የሰውነት ሸንተረር የቆዳ tissue ከመጠን በላይ ሲወጠር የሚፈጠር ጠባሳ ነው። ይህ ከመጠን በላይ መወጠር የቆዳውን ክፍል ሊለጥጥ ይችላል። ይህም በቆዳው ላይ የሚታዩ መስመሮች እንዲታዩ ያደርጋል። በርካታ ምክንያቶች ለሰውነት ሸንተረር እድገት አስተዋጽኦ ያደርጋሉ። እነዚህ ምክንያቶች ውጫዊ እንደ ፈጣን ክብደት መጨመርና ውስጣዊ እንደ ሆርሞን ለውጦች ሊሆኑ ይችላሉ። የተለመዱ መንስኤዎች የሚባሉት ታዲያ አንደኛ፣ ፈጣን ክብደት መጨመር ወይም መቀነስ። በጣም ከተለመዱት የሰውነት ሸንተረር መንስኤዎች አንዱ ፈጣን የክብደት መለዋወጥ ነው። የስብ ክምችትን ወይም የጡንቻን እድገትን ለማስተናገድ ቆዳው በፍጥነት ሊለጠጥ ወይም ሊቀደድ ይችላል። ይህም የሰውነት ሸንተረር እንዲፈጠሩ ያደርጋል። ሁለተኛ፣ እርግዝና። እርግዝና ሌላው ተደጋጋሚ የሰውነት ሸንተረር መንስኤ ሲሆን በተለይም በሆድ፣ በጡት፣ በወገብና በጭን ላይ ይወጣል። ሕፃኑ ሲያድግ ቆዳ እየሰፋ የሚሄደውን የማህፀን ክፍል ለማስተናገድ እየተዘረጋ ይሄዳል። በእርግዝና ወቅት የሆርሞን ለውጦችም ቆዳን ለመለጠጥ የተጋለጠ ያደርገዋል። ሶስተኛ፣ ጉርምስና። በጉርምስና ወቅት የእድገት መጨመር ድንገተኛ የቆዳ መወጠርን ያስከትላል። ይህም በጭን ላይ፣ መቀመጫዎች፣ ጡቶችና ጀርባ ላይ የሰውነት ሸንተረርን ያስከትላል። አራተኛ፣ genetics። Genetics አንድ ሰው ለሰውነት ሸንተረር የበለጠ የተጋለጠ መሆኑን ለመወሰን ትልቅ ሚና ይጫወታል። ወላጆች ወይም ወንድም ወይም እህት የሰውነት ሸንተረር ካላቸው ለሰውነት ሸንተረር የመጋለጥ ዕድል ሰፊ ይሆናል። አምስተኛ፣ corticosteroid ን አጠቃቀም። የ corticosteroid ክሬሞች፣ ሎሽን ወይም የሚዋጡ መድኃኒቶች ለረጅም ጊዜ መጠቀም የቆዳን collagen መጠን ይቀንሳል። ይህም ቆዳ ሲወጠር ለሰውነት ሸንተረር ተጋላጭ ያደርገዋል። ስድስተኛ፣ ክብደት ማንሳት። በተለይም ክብደት ማንሳት የጡንቻን ብዛት በፍጥነት ይጨምራል። ይህም ክብደት የሚያነሱ ሰዎች ላይ እንደ ትከሻ፣ ክንድና ደረት ላይ ወይም የጡንቻ እድገት ባለባቸው አካባቢዎች ላይ የሰውነት ሸንተረር ሊወጣባቸው ይችላል። ሰባተኛ፣ የህክምና ሁኔታዎች። እንደ Cushing syndrome ወይም Marfan syndrome ያሉ አንዳንድ የህክምና ሁኔታዎች ለሰውነት ሸንተረር እድገት አስተዋጽኦ ያደርጋሉ። እነዚህ ሁኔታዎች በሰውነት ውስጥ በተያያዙ ህብረ ህዋሳትና በቆዳው የመለጠጥ ችሎታ ላይ ተጽዕኖ ያሳድራሉ። ይህም የሰውነት ሸንተረር ምልክቶችን ይጨምራሉ። የሰውነት ሸንተረር ምልክቶች። በጣም የሚታየው የሰውነት ሸንተረር በቆዳው ላይ የሚታዩ መስመሮች ናቸው። የሰውነት ሸንተረር ሌሎች ባህሪያቶች አሉት። ከነዛም ውስጥ የቀለም ለውጥ። እንደ የቆዳ ቀለም የሰውነት ሸንተረር ቀይ፣ ሮዝ፣ ወይን ጠጅ ወይም በጥቁር ቡናማ ምልክቶች ይጀምራሉ። እናም በጊዜ ሂደት ወደ ብር ወይም ነጭ ሊቀየሩ ይችላሉ። ሸካራነት በዙሪያው ካለው ቆዳ ጋር ሲወዳደር ትንሽ ከፍ ሊል ወይም ሸካራ ሊሆን ይችላል። ሌላው መገኛ ብዙውን ጊዜ ለመለጠጥ በተጋለጡ እንደ ሆድ፣ ጭን፣ ዳሌ፣ ጡቶች፣ ክንዶችና መቀመጫዎች ባሉ ቦታዎች ላይ ይታያሉ። እንዲሁም ማሳከክ የሰውነት ሸንተረር በሚፈጠሩበት ጊዜ በቦታው ላይ ማሳከክ ሊኖር ይችላል። የሰውነት ሸንተረር ለመቀነስ 10 መንገዶች። የሰውነት ሸንተረር ሙሉ በሙሉ ሊጠፉ ባይችሉም ብዙ ህክምናዎችና የቤት ውስጥ መድኃኒቶች መልካቸውን ለመቀነስ ይረዳሉ። የሰውነት ሸንተረር ለመቀነስ 10 ውጤታማ ዘዴዎች የሚባሉት ታዲያ አንደኛ፣ በየጊዜው ቆዳን ማለስለስ። ቆዳን ማለስለስ የመለጠጥ ባህሪውን ለማሻሻል ይረዳል። ይህም የሰውነት ሸንተረርን ይቀንሳል፣ እንዲሁም የነበረውን መልክ ያሻሽላል። Cocoa butter፣ shea butter ወይም hyaluronic acid የሚያካትቱ ማለስለሻ ክሬሞች በቀን 2 ጊዜ ለሰውነት ሸንተረር በተጋለጡ ቦታዎች ላይ መጠቀም ለቆዳ በጣም ጠቃሚ ነው። ሁለተኛ፣ retinoid ክሬሞችን መጠቀም። እንደ tretinoin ያሉ በሐኪም የሚታዘዙ ጥንካሬ ያላቸው retinoid ክሬሞች መጀመሪያ እንደጀመረ አካባቢ የሰውነት ሸንተረር ለመቀነስ ይረዳሉ። Retinoid የ collagen ምርትን ይጨምራሉ፣ እንዲሁም የቆዳ ሴሎችን መለዋወጥን ያበረታታሉ፣ የቆዳውን ልስላሴም ያሻሽላሉ። የሰውነት ሸንተረር በቆዳ ላይ ብዙም እንዳይታዩ ያደርጋል። ይሁን እንጂ በእርግዝና ወቅት ወይም ጡት በማጥባት ወቅት የጎንዮሽ ጉዳት ሊያስከትል ስለሚችል retinoids ጥቅም ላይ መዋል የለበትም። ሶስተኛ፣ በአመጋገብ ውስጥ ቫይታሚን ሲ ማካተት።
Collagen ቆዳውን እንዲጠነክርና እንዲለጠጥ በማድረግ ሚና ይጫወታል። የፊት መጨማደድን ገጽታ ለመቀነስ ይረዳል። እንዲሁም የሸንተረር ምልክቶችን ለመከላከል ጠቃሚ ነው። ቫይታሚን ሲ ለ collagen እድገት ጠቃሚ ንጥረ ነገር ነው። ቫይታሚን ሲ በብዙ ፍራፍሬዎችና አትክልቶች ውስጥ ሊገኝ ይችላል። እንደ ብርቱካንና ሎሚ ያሉ የሎሚ ፍራፍሬዎች ጥሩ የቫይታሚን ሲ ምንጮች ናቸው። አራተኛ፣ የሌዘር ህክምና። እንደ fractional laser therapy ያሉ የሌዘር ህክምናዎች የሰውነት ሸንተረርን ለመቀነስ በጣም ውጤታማ ከሆኑ የህክምና አማራጮች መካከል ናቸው። ይህም therapy የ collagen ምርትን በማሳደግ እናም የቆዳ ህክምናን በማሻሻል ሂደት ላይ ይሰራሉ። ብዙ ክፍለ ጊዜ ያስፈልግ ይሆናል፣ ነገር ግን የሌዘር therapy የሰውነት ሸንተረርን በእጅጉ ሊያደበዝዝና የቆዳ ልስላሴን ሊጨምር ይችላል። አምስተኛ፣ microneedling። Microneedling በቆዳው ላይ ጥቃቅን ቀዳዳዎችን ለመፍጠር ቀጭን መርፌዎችን መጠቀም ነው። ይህም የ collagen ምርትን በማሳደግና የቆዳን ፈውስ እንዲፈጠር ያደርጋል። በተለይም የቆዩ የሰውነት ሸንተረርን ለመቀነስና አጠቃላይ የቆዳ ቀለምንና ልስላሴን ለማሻሻል በጣም ውጤታማ ነው። ስድስተኛ፣ የቤት ውስጥ መፍትሄዎች፣ aloe vera ወይም ሬት። የሬት ጄል በተጎዳው አካባቢ በቀጥታ መቀባት ቆዳን ለማለስለስና የመለጠጥ ችሎታን ለማሻሻል ይረዳል። እንዲሁም የኮኮናት ዘይት፣ በጸረ antioxidant ና fatty acid የበለጸገው የኮኮናት ዘይት ቆዳን ለማራስና የሰውነት ሸንተረርን ለመቀነስ ይረዳል። ሰባተኛ፣ microdermabrasion። Microdermabrasion ተሰራጪ ያልሆነ ሂደት ሲሆን መሳሪያውን ተጠቅሞ የቆዳን የላይኛውን ክፍል በቀስታ ያነሳል። በተለይም ከሌሎች ህክምናዎች ጋር ሲጣመር የሰውነት ሸንተረርን ለመቀነስ ውጤታማ ያደርገዋል። ስምንተኛ፣ hyaluronic acid ን መጠቀም። ለቆዳ እርጥበትና ለቆዳ ፈውስ የሚሆን ኃይለኛ ንጥረ ነገር ሲሆን ብዙውን ጊዜ በክሬም፣ ሎሽን የሚታዩ የሸንተረር ምልክቶች በቆዳ ላይ ከሚታዩ ለውጦች ጋር አብሮ ይመጣል። እነዚህ ለውጦች ቆዳን የመለጠጥ አቅም እንዲቀንስ ያደርጋሉ። ምክንያቱም collagen ቆዳን የማጠናከር የተለመደ ስራውን እየሰራ ስላልሆነ። Hyaluronic acid የቆዳ የመለጠጥ ችሎታን ለማሻሻል ይረዳል። በተለይም ደግሞ አዲስ በተፈጠሩ የሰውነት ሸንተረር ምልክቶች ላይ ሲደረግ በጣም ውጤታማ ይሆናል። ዘጠነኛ፣ የ collagen ማሳደጊያ ህክምናዎች። Collagen የቆዳውን ጥንካሬና የመለጠጥ ችሎታ ለመጠበቅ አስፈላጊ ነው። እንደ radio frequency፣ ultrasound ወይም peptides ያሉ ክሬሞች ያሉ ህክምናዎች የ collagen ምርትን ይጨምራሉ እናም የሰውነት ሸንተረርን በጊዜ ሂደት ለመጠገን ይረዳሉ። አስረኛ፣ ጤናማ አመጋገብና በቂ ውሃ መጠጣት። በቫይታሚኖችና ማዕድናት የበለጸገ የተመጣጠነ አመጋገብ አጠቃላይ የቆዳን ጤናን ይደግፋል። ቫይታሚን ሲ፣ ዚንክ እና ፕሮቲን በተለይም collagen ን ለማምረትና ለቆዳ መጠገን አስፈላጊ ናቸው። በቂ ውሃ መጠጣት ቆዳን ቀልጣፋና እንዲለጠጥ ይረዳል። ይህም የሰውነት ሸንተረር የመፈጠር ዕድልን ይቀንሳል። የሰውነት ሸንተረር መከላከያ። የሰውነት ሸንተረር ብዙውን ጊዜ ሊወገዱ የማይችሉ ሲሆኑ በተለይም በእርግዝና ወቅት ወይም ፈጣን የእድገት ደረጃዎች በሚኖር ጊዜ የመጋለጥ እድሉን ለመቀነስ ሊወስዷቸው ከሚችሏቸው መከላከያ መንገዶች ውስጥ ክብደትን መጠበቅ፣ የቆዳ የሰውነት ሸንተረር ለመቀነስ ፈጣን የክብደት መለዋወጥን መቀነስ፣ ውሃ መጠጣት፣ ብዙ ውሃ መጠጣት ቆዳ እርጥበት እንዲይዝና እንዲለጠጥ ይረዳል። የቆዳ ክሬሞችን መጠቀም፣ ቆዳን የሚያለሰልሱ ክሬሞች ወይም ዘይቶች አዘውትሮ መቀባት በተለይም በእርግዝናና በክብደት መጨመር ወቅት ቆዳው እንዲለሰልስና የመወጠር ስሜትን ለመከላከል ይረዳል። የተመጣጠነ ምግብ በመብላት ቆዳውን መጠበቅ፣ በቫይታሚን ሲ እና ኢ፣ ዚንክ እና omega 3 fatty acid የበለጸገ አመጋገብ ጤናማ ቆዳንና collagen ን ለማምረት ይረዳል። የሰውነት ሸንተረር እድሜ፣ ጾታና የአካል አይነት ሳይለይ ማንም ላይ ሊወጣ የሚችል የተለመደ ነገር ነው። ጎጂ ባይሆኑም ብዙ ሰዎች መልካቸው እንዳይበላሽ መንገዶች ይፈልጋሉ። ከቤት ውስጥ መድኃኒቶች እስከ ከፍተኛ የህክምና እርዳታ ድረስ የተለያዩ ህክምናዎች አሉ። ማለስለሻ፣ retinoid cream፣ laser therapy እና microneedling የሰውነት ሸንተረርን ለመቀነስ በጣም ውጤታማ መንገዶች ናቸው። በተጨማሪም ጤናማ ክብደትን በመጠበቅ፣ ውሃን በመጠጣት እንዲሁም የቆዳ ልስላሴን በመጠበቅ መከላከል ይቻላል። የሰውነት ሸንተረርን ሙሉ በሙሉ ሊጠፋ ባይችልም እነዚህ ዘዴዎችን የቆዳ ገጽታን በእጅጉ ያሻሽላሉ። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ስለ ማዲያት መንስኤና መፍትሄው ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።